እንዴት ናችሁ? ቲጂ ነኝ። ዛሬ መጥቻለሁ። እስኪ ዛሬ ደግሞ አንድ በሌላ ርዕስ መጥቻለሁ። ብዙ አልቆይም፣ ግን እሱ ላይ እንድነጋገር እፈልጋለሁ። እስኪ ገባ ገባ በሉና ይዤ በመጣሁት ርዕስ ላይ እንነጋገራለን ማለት ነው። እሰማለሁ ወይ እታያለሁ? ኦንላይን ላይ ያላችሁ ጓደኞቼ comment ምልክት አሳዩኝ። Okay, ሆኒ, wie geht's dir? Okay፣ ዛሬ እንግዲህ ሰዎች ለራሳችን ያለን፣ እኛ እኔንም ጨምሮ ማለት ነው፣ ለራሳችን ያለን ዝቅተኛ ግምት ከየት የሚመጣ ነው እና ምንጩን ነው ማወቅ ያለብን። እና ከዛ ምንጩን ካወቅን በኋላ እንዴት አድርገን ከእንደዚህ አይነት ከዝቅተኛ አመለካከት እንዴት አድርገን ለራሳችን ካለን ዝቅተኛ ግምት እንዴት መውጣት እንደምንችል ወይም ደግሞ በእንግሊዝኛው low self esteem የሚባለው ማለት ነው። እና ይሄ እንዴት ሊመጣ ይችላል፣ እንዴትስ ደግሞ በእኛ ህይወት ውስጥ ሊከሰት ይችላል የሚለውን ነው የምንነጋገረው። ይሄ issue ደግሞ በጣም የአበሻን በጣም ያጠቃ ነው። እኛ ምንም ሳናጣ ያው የአስተዳደጋችን ሁኔታ ሊሆን ይችላል፣ የተለያየ ነገር እንግዲህ በእንደዚህ ነገር ስንጠቃ እንታያለን ማለት ነው። አሁን እንኳን እዚህ ባለሁበት ሀገር ከእኛና ሌሎች የአፍሪካ ሀገሮች ያለን ልዩነት በጣም የሚገርም ነው። ከኛ ያነሰ እውቀት እያላቸው፣ ከኛ ያነሰ ነገር እያላቸው ግን ለራሳቸው ያለው አመለካከት፣ ለራሳቸው ያላቸው ግምት፣ ያላቸው self esteem፣ ያላቸው confidence፣ በእርግጥ confidence፣ self confidence እና self esteem አንድ አይነት አይደለም፣ ግን ለራሳቸው ያላቸው ግምትና አመለካከት በጣም የሚገርም አይነት ነው ማለት ነው። እና ምንድን ነው እስኪ መነሻው እንደዚህ ሰው ለራሱ ዝቅተኛ ግምት ወይ ደግሞ ዝቅተኛ አመለካከት ሊኖረው የሚችለው ለምንድን ነው የሚለውን እናያለን ማለት ነው። አንዳንድ ጊዜ ያው እኛ ትኩረት አንሰጠውም እና እንደ normal እየሆነ ያው እስከ ትልቅ እስከምንሆን ድረስ ባለው life ኣችን ውስጥ ይገባል ማለት ነው። በመጀመሪያ ይሄ self esteem የምንለው ነገር self esteem በራሱ ጤናማና ደስተኛ ህይወት እንድንኖር የሚያደርገን ነው ማለት ነው። የእኛ self esteem፣ ለራሳችን ያለን ግምት ከፍተኛ በሆነ ቁጥር ኑሯችን፣ ህይወታችን ጤናማ የሆነ ይሆናል፣ ጤናማ ያደርገዋል ማለት ነው ህይወታችንና ደስተኛም ያደርገዋል ማለት ነው። እና ልክ ይሄኛው self esteem ኣችን እየወረደ ሲሄድ፣ ለራሳችን ያለን አመለካከት እየቀነሰ ሲሄድ ባለን ዓለምን የምንረዳበት፣ አካባቢያችን የምንረዳበት፣ እንደገና ደግሞ behave የምናደርገው ነገር ሁሉ በዛ እየተወሰነ ይሄዳል ማለት ነው። ስለዚህ አካባቢያችንን፣ ዙሪያችንን እንደገና ያንን ደግሞ አዋህደን behave የምናደርግበትን ነገር ጠቅላላ ነው እንትን የሚያደርግብን። ስለዚህ ይሄ ትክክለኛ self esteem ያለን ከሆነ ግን፣ ትክክለኛ ተገንብቶ ያደገ self esteem ያለን ከሆነ ግን በጣም ጤናማና ደስተኛ ህይወት መኖር እንችላለን ማለት ነው። Low self esteem ደግሞ ሲኖረን በተቃራኒው ጤናማና ደስተኛ ያልሆነ self esteem ይኖረናል፣ ኑሮ ይኖረናል ማለት ነው። እስቲ ለምሳሌ አንዱን ላንሳ ማለት ነው። እነዚህ ጤናማ ወይም እነዚህ ዝቅተኛ ለራሳችን ያለው ዝቅተኛ ግምት ወይም ደግሞ ዝቅተኛ አመለካከት የሚኖረን ምን ሲሆን ነው? በመጀመሪያ ከ beginning ከልጅነታችን አሳዳጊ ወይም ደግሞ ወላጅ፣ በወላጅ ወይም ደግሞ በአሳዳጊ የሚደረግ ነገር አብዛኛው ጊዜ ይሄ አሁን ላለንበት ወይም ደግሞ አሁን አድገን ላለንበት ህይወት ትልቅ ጉዳት አለው ማለት ነው። ለምሳሌ አብዛኛው ጊዜ ለራሳችን ያለን positive self image እንዳይኖረን የሚያደርግ፣ ለምሳሌ ቤተሰቦቹ ልጆች በጣም ሌሎቹ ረጃጅም ለግላጋ ሆነው አንድ ቤተሰብ ለምሳሌ ቁመት አጭር ከሆነ እንደው አንተ ከቤተሰቡ አጭር፣ አንተ ማንንም አትመስል፣ አንቺ ማንንም አትመስል፣ የሆነ self image ኣችን እንኳን በደንብ confidence ኖሮ እንዳንመላለስ ወይም ደግሞ አላምርም፣ እኔ ተፈላጊ አይደለሁም የሚል አመለካከት ያደርገናል እያደግን ስንሄድ ማለት ነው። ለምሳሌ በቃ አብዛኛውን ጊዜ ሁሌ መወቀስ፣ በቃ እንደው አንተ ልጅ፣ ወላጆች በራሳቸው ባጋጠማቸው በ family stress በተለያየ ነገር እኛን መውቀስ በልጅነታችን በማናውቀው፣ ህፃናት ልጆች ህፃናት ሆነው እንደ ልጅ ማደግ ነው እንጂ ያለባቸው በቤተሰብ issue በቤተሰብ ነገር እየተወቀሱ complain መደረግ የለባቸው ማለት ነው። ይሄ ሁል ጊዜ childhood trauma የምንለው ነው። በጣም ቤተሰብ ሁል ጊዜ የሚወቅስ ከሆነ፣ ሁል ጊዜ በቃ አንተ እንደዚህ ሆንክ፣ አንቺ እንደዚህ ሆንክ። እኛ በእኛ ሀገርማ ልጅ እንዴት እንዴት እንደሚሰደብ እኔ እንጃ መቼም ታውቁታላችሁ። በእኛ ኤጅ አላውቅም፣ በአሁኑ ጊዜ ቀርቶ ሊሆን ይችላል። በእኛ ኤጅ ግን ልጅ በጣም ነው የሚሰደበው፣ ሙልጭ ተደርጎ ምን አባክ አንተ የተረገምክ አፈር ብላ አትደግ ተረግ ምን የሆነ የማይባል ነገር የለም ማይባል። እና ያንን ሲሰማ ያደገ ልጅ traumatize ነው፣ traumatize ነው። በቃ ለራሱ ያለው ግምት በቃ እኔ አልበቃም፣ እኔ አልረባም እያለ ያደገ ልጅ ነው ይሄ ልጅ። ስለዚህ ልክ ይሄንን ነገር ይዞ የተቀበረ ህመሙን ይዞ ወደ adult ሲሄድና ወደ ስራ ሲገባ፣ ከጓደኞች ጋር ሲገናኝ፣ ወደ ከፍተኛ ትምህርት ሲገባ ልክ ያው ነገር ራሱን እንኳን express ማድረግ ራሱን እንኳን መግለጽ እስከማይችል ድረስ ነው የሚሆነው ማለት ነው። ስለዚህ ይሄ ለራሳችን ያለን ነገር እንዳያድግ የሚያደርገው፣ ለራሳችን ያለን አመለካከት ዝቅ እንዲል የሚያደርገው የሚጀምረው ከአስተዳደጋችን ነው ማለት ነው። ከአስተዳደጋችን ነው ማለት ነው። ይሄ ደግሞ ህፃናት ላይ አያወሩትም፣ አያወጡትም፣ power ኡ የላቸውም፣ አቅሙ የላቸውም። ግን ይሄ በቃ traumatize ነው የሚሆነው፣ የተቀበረ ነው፣ የተቀበረ ህመም ነው የሚሆነው ማለት ነው። ስለዚህ ይሄንን ወላጆች እዚህ ላይ ከፍተኛ ጥንቃቄ ሊያደርጉ ይገባል ማለት ነው። አንዳንድ ጊዜ ወላጆች በራሳቸው ለምሳሌ በራሳቸው economic problem ሊሆን ይችላል፣ በራሳቸው የተለያየ problem ሊሆን ይችላል። ልጆችም እንደ ጥፋተኛ እንዲሰማቸው ማድረግ፣ መውቀስ፣ ይሄ ልጆች እያደጉ ሲሄዱ ለራሳቸው ያላቸው ከፍተኛ ግምት ያነሰ እንዲሆን ያደርጋል ማለት ነው። ለምሳሌ አንዳንድ ልጅ መቼም ሁሉም ልጅ ሲባል ገና በልጅነቱ እያንዳንዱ የራሱ talent አለው። ራሱ የራሱ ነገር አለው። ራሱ ሊሰራ የሚችለው ሊያውቅ የሚችለው ነገር አለ። ግን አንዳንድ ጊዜ ቤተሰብ ካላበረታታ ያን ነገር እንትን ለምሳሌ የሆነ ልጅ የሆነ በጭቃ እያቦካ ህንፃ መስራት ሊወድ ይችላል። ወይ ደግሞ የሆነ ነገር መቀጥቀጥ ሊሆን ይችላል፣ መካኒክነት ሊሆን ይችላል። ምን አባረ የምትቀጠቅጠው ጥፋ ከዚህ ብሎ መምታት፣ ማባረር ያ ልጅ በራሱ እንዳይተማመን ያንን talent ኡን እንዳያወጣ ያደርገዋል ማለት ነው። ምክንያቱም እነሱ የሚያዩት ልብሱ መቆሸሹ ሊሆን ይችላል። እነሱ የሚያዩት ያ የሚቀጠቀጠው ነገር እነሱ እንዲሰርቡ ማድረጉ ሊሆን ይችላል እንጂ ልጁ ምን ያህል ምን የውስጥ talent ኡን የሆነ የሚያበረታታ motivate የሚያደርግ ነገር፣ okay እንደዚህ ምን ፈልገ ነው? ምን ለመስራት ፈልገ ነው? ላግዝ፣ እጅ እንዳይመታ እንደዚህ ላድርግ፣ ደግሞ እጅን ሰብረ ልትጥል ነው። ይሄ በቃ ሁል ጊዜ እንትን የማያደርግ ነገር ነው ማለት ነው። የበለጠ መስራት አቅም እያላቸው ህጻናቶች እዛ ጋር ያለውን talent ኣቸውን እንዳያሳድጉ ቀብሮ የሚያስቀር ነው ማለት ነው። ይሄ በኋላ እንኳን ልስራ ቢሉት አይመጣም ማለት ነው። ምክንያቱም ምንም practice አላረጉትም ማለት ነው። ስለዚህ የአሳዳጊዎች ትኩረት፣ የወላጆች ትኩረት፣ የልጄ talent ምንድን ነው? ልጄ ምንድን ነው talent ቷ? ወይም ደግሞ ልጄ ምንድን ነው talent ኡ? ምን ቢሰራ ያዋጣዋል? እንዴት አድርጌ ነው ከዚህ እድሜው ጀምሬ ልጄን እያሳደግኩኝ የምሄደው? ወይም ደግሞ ይህንን talent ኡ እንዴት አድርጌ ነው motivate ማድረገው? እኛ መውደድ የለብንም የልጆቻችንን talent፣ ልጆቻችን የራሳቸው ነው። It's gifted። ስለዚህ ይሄንን ነገር እንዴት ነው ሊያበረታቱት የሚችሉት ብሎ ማሰብ ያስፈልጋል ማለት ነው። አንዳንድ ጊዜ አብዛኛው የኢትዮጵያ ወላጆች ዋነኛ ነገር ለወላጆች ምንድን ነው? ኑሮ ነው። ዋነኛ ነገር social life ነው። ዋነኛ ነገር እንዴት አድርገው ያንን economic stress ኣቸውን ወጥተው ልጆቻቸውን ማሳደግ መቻላቸው ነው እንጂ ብዙ ጊዜ እንደዚህ አይነት ነገር ላይ focus አያደርጉም ማለት ነው። እንደዚህ ስል ግን ሁሉንም ወላጅ እያልኩ አይደለም። Nowadays በአሁኑ ጊዜ ደግሞ ብዙ የተሻሻለ እንደ ነገር እንዳለ ገምታለሁ። እና ምንድነው ልል የፈለግኩት እዚህ ጋር ልጆች የበለጠ እንዲሰሩና አቅማቸው እንዲያጎለብቱ motivate መደረግ አለባቸው። ለምን ይሄ አሁን adulthood ላይ ላለን ህይወት እያየነው እኮ ነው። እኛ adult ሆነን ትልቅ ሆነን በውጭ ሀገር ከመጣን በኋላ የገባችንን ነገር እንኳን አውጥተን ለመናገር አንችልም። ይሄ በልጅነታችን ያሳለፍነው ነገር ነው። በልጅነታችን ያሳለፍነው አይወጣም። በቃ እዛ ጋር practice አልተደረገም፣ ቆሟል እዛ ጋር። ልጆች በልጅነት እድሜያቸው life ኣቸውን practice ሊያደርጉት whatever እኛ ማድረግ ያለብን follow ማድረግ ነው ያለብን። እንዳይጎዱ አደጋ ላይ እንዳይወድቁ መከታተል ነው ያለብን እና monitor ማድረግ አለብን። ምን አርክ፣ ምን ሰራ፣ ከዛ በኋላ ስያን ልንከታተላቸው ይገባል እንጂ እያንዳንዱ ነገር እየተከታተል over care ም አያስፈልግም። Let በቃ መልቀቅ ግን talent ኣቸውን እንዲያወጡትና እንዲረዱ እንዲያወጡትና practice እንዲያደርጉት ማድረግ ነው ማለት ነው። ምክንያቱም አሁን adult ስንሆን፣ በስራ ላይ ስንሆን፣ በትምህርት ቤት ስንሆን መናገር የማንችልበት ሁኔታ ላይ እንደርሳለን ማለት ነው። የፈለግነውን ነገር እንኳን አውጥተን መናገር የማንችል፣ እያወቅን እንኳን አውጥተን ያን ነገር መናገር አንችልም ማለት ነው። ሌላው የወላጆች ግጭት፣ የእናት ወይም የአባት ቤት ውስጥ መጣላት ልጆች ላይ የሚያሳድረው ተጽዕኖ ነው። ይሄም ወደፊት ልጆች ወደ አሁን ቤት ውስጥ እናትና አባት እየተጣሉ፣ ቤት ውስጥ እናትና አባት እየተጨቃጨቁ ልጆች እንዴት ብለው ነው ትምህርት ቤት ሄደው የሚማሩት? እዛ ሄደው እንዴት ነው እንደ ልጆች አይጫወቱም? ብዙ ጊዜ አይታችሁ ከሆነ እንደዚህ አይነት ቤት ውስጥ ቤተሰብ የሚጣላባቸው የሚጨቃጨቅባቸው ወላጆች ልጆች ራሳቸውን እንደምን የሚያዩት እንደ ጥፋተኛ ራሳቸውን ይወቅሳሉ። እኔ ማለት ነው፣ እኔ ስለተወለድኩ ነው፣ እኔ ስላለሁ ነው ማለት ነው እንጂ እናትና አባቴ እኮ እኔ ባልኖር ኖሮ ጤነኛ ህይወት ይኖሩ ነበር እያሉ ሁሌ ራሳቸውን ይወቅሳሉ። እነሱ የሉበትም እዚህ ውስጥ እነሱ የሉበትም፣ ግን ልጆች ያንን አመለካከት ነው የሚይዙት ማለት ነው። ስለዚህ ይህንን አመለካከታችንን ልጆች ላይ ማንጸባረቅ የለብንም። ባልና ሚስቶች ችግር ካለብን ልጆቻችን በሌሉበት ችግሮቻችን መፍታትና መነጋገር ያስፈልጋል ማለት ነው። ልጆች እንደ ጥፋተኛ መታየት የለባቸውም ማለት ነው። እና በአሳዳጊዎች ትኩረት፣ አንዳንድ ጊዜ ደግሞ ልጆች የአሳዳጊዎች ትኩረት ማጣት፣ ለምሳሌ ከትምህርት ቤት መጥቶ ትምህርት ቤት ምንድን ነው የተማርከው ዛሬ፣ ምንድን ነው የሰራው፣ እስኪ ምን ያህል ትክክል አረክ፣ ኦ ትክክል ያደረግክ ከሆነ በጣም ጎበዝ የኔ ልጅ ብሎ ማረም፣ right መስጠት፣ ሽልማት መስጠት፣ ማበረታታት፣ motivate ማድረግ፣ እስቲ የታለ ደብተርህ፣ የሆነ የተረሳ ልጅ መሆን የለበትም። ይሄ ልጆችን በየቀኑ follow የምናደርጋቸው ከሆነ በቃ ሌላ ነገር እኮ አለ። በልጅነታችን የሚገነባው self esteem ነው ስናድግ በህይወታችን ላይ፣ በማህበራዊ ህይወታችን ላይ፣ በማንኛውም ህይወታችን ላይ ተገንብቶ የምናየው ማለት ነው። ለማንኛውም ህይወት ኖሯችን አብዛኛው አበሻ ከሰው ፊት ቆሞ ማውራት አይችልም፣ እኔን ጨምሮ። ከሰው ፊት ቆመን ለማውራት በጣም ነው የሚገርም። ምክንያቱም we didn't practice። ዝም በል ልጅ አያወራም፣ ዝም በል ደግሞ አንተ ምን ታውቃለህ እየተባልን ነው። ግን የምናውቀውን እንኳን practice እንድናደርግ ስላልተደረግን ቆመን ሀሳባችንን መግለጽ እንኳን አንችልም። የብዙ ሰዎች ችግር ነው ይሄ። የብዙ ሰዎች እንግዲህ የአሁኑ generation የተለያየ ይሆናል። እንግዲህ በእኛ ጊዜ ግን በጣም ከባድ ነበር የአስተዳደግ ሁኔታ፣ ባህሉም culture ኡም አሁን እየተቀየረ ሄዶ ሊሆን ይችላል። ስለዚህ ልጆችን አሁን ያለን በዚህ ዘመን ልጆቻችን የምናሳድግ ልጆቻቸውን ያላቸውን motive ያላቸውን talent እንዲያወጡትና ማበረታታት፣ በትምህርት ላይም ያላቸውን ነገር follow ማድረግ ያስፈልጋል ማለት ነው። ልጆች ባልና ሚስትም ደግሞ በሚጨቃጨቁ በሚጣሉበት ጊዜ ደግሞ ልጆች ራሳቸውን እንደ ጸብ አጫሪ አድርገው ይቆጥራሉ። ራሳቸውን ይኮንናሉ። በጣም የሚገርማቸው የ childhood ይሄ ራሱ አንድ trauma ነው፣ የሚቀበር ነገር ነው፣ አይወጣም፣ express አያደርጉትም። ከዛ ሲያድጉ ነው low self esteem ኣቸውን የምታዩት የሰዎቹ ማለት ነው። ስለዚህ ይሄ ልክ እስከ adulthood ድረስ ሄዶ life ኣችንን affect ሊያደርገው ሊጎዳን ይችላል ማለት ነው። ስለዚህ ወላጅ ልጆች ምናሳድግ ልጆች የልጆቻችንን በራስ መተማመን ገና ከመጀመሪያው በልጅነታቸው ልንገነባና ልናሳድገው ያስፈልጋል ማለት ነው።
እና አንዳንድ ልጆች ለምሳሌ የ childhood trauma ምንድነው መደፈር ሊሆን ይችላል። የተለያየ ነገር abuse ሊሆን ይችላል። መመታት፣ እየተቀጠቀጡ ማደግ ሊሆን ይችላል። እኔ አስታውሳለሁ አንድ ልጅ ሆነን ስናድግ ሰፈራችን እናትየው ከትምህርት ቤት ልጇ ሲመጣ መጀመሪያ ትደበድበዋለች። ባሏ በጣም ያበሳጫት ነበር። መጀመሪያ እንክት አድርጋ የምትደበድበው እና ልጁ ያውቃል። በቃ ደብተሩ እንደዚህ አድርጎ በደብተሩ ላይ እስክትቀጠቅጠው በቃ ይጠብቃል። እና ልጆችን እንደዚህ አይነት abuse ማድረግ፣ እንደዚህ trauma የደረሰባቸው ልጆች አያወጡም፣ ቢደፈሩ አያወጡም፣ ማንም ቢነካቸው አያወጡም፣ አይናገሩም። ይሄ ነገር እየተቀበረበት ልጅ ሲያድግ አላወጣውም፣ ቀብሮት ነው የኖረው። ልክ adulthood ላይ ትምህርት ቤት elementary እያለ high school ሲገባ ሁሉ ይሄ ነገር አያወጣውም። እንዲሁ ተሸፍኖ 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 ይቀራል። መጨረሻ ትክክለኛ life ውስጥ ሲገባና ትልቅ ሲሆንና adult ሲሆን እንደዚህ አይነት problem ኦች ተገልጠው ይታያሉ ማለት ነው። ስለዚህ ይሄ childhood trauma ራሱ የተጠቁ ልጆች እንደዚህ አይነት በራሳ የመተማመን ነገራቸው ያነሰ ይሆናል ማለት ነው። በራሳቸው አይተማመኑም፣ ከየትም አይመጣም። እዛ ጋር ያልተገነባ ነገር እዚህ ጋር ሊመጣ አይችልም ማለት ነው። ስለዚህ አሁን ትልልቆች ሆነን በልጅነታችን የደረሰብን self esteem ኣችንን ያወረደው ነገር ወይም ደግሞ self esteem እንዳይኖረን ለራሳችን ያለን ግምት እንዲያንስ ያደረገውን ነገር ግን dig out ማድረግ ያስፈልጋል። Adult ከሆኑ በኋላ አሁን ወላጆች ልጆቻቸውን የሚያሳድጉ እንዴት ልጆቻቸውን እንደሚያሳድጉ እዚህ ጋር ተናግሬያለሁኝ። እንዴት አድርገው ልጆቻቸውን self esteem ኣቸው የሚያድግበትን ነገር ማበረታታት፣ motivate ማድረግ፣ ጎበዝ ማለት፣ ጎሽ ማለት፣ የተለያዩ ሽልማቶችን በመስጠት፣ በማበረታታት፣ guide በማድረግ፣ follow በማድረግ፣ talent ኣቸውን በማሰብ፣ በመጠየቅ ለራሳቸው ያላቸው positive self image እንዲያድግ ወይም ደግሞ ከፍ እንዲል በቃ whatever ለራሳቸው ያላቸው ነገር እያደገ ሲሄድ they don't care፣ በቃ በጣም successful ልጆች ነው የሚሆኑት ማለት ነው። በቃ ለራሳቸው ያለው self image እየተገነባ ከሄደ በጣም መልካም ነው የሚሆነው ማለት ነው። ይሄ ነገር ሳይገነባልን ግን አሁን እዚህ ላይ የደረስን ሰዎች ደግሞ ይሄንን self esteem ኣችን ያሳጣንን ነገር ማውጣት አለብን ከውስጥ። ምንድን ነው እኔ self esteem ኤን ያሳጣኝ ነገር ልጅ ሆኜ ምንድን ነው ብለን ወደኋላ ተመልሰን ማሰብ አለብን። What was my childhood experience? ልጅ ሆኜ ምን ነበር experience አድርግ የነበረው? ቤተሰቦቼ የነበሩ፣ አሳዳጊዎቼ የነበሩ፣ ትምህርት ቤት ያለው መምህር የነበረ። እኔ አንድ ልጅ ትነግረኝ ነበርና mathematics በጣም ጎበዝ ነች፣ English ግን በጣም poor ነበረች እና ከአንደኛ እስከ ስድስተኛ ክፍል ያስተማራት አስተማሪ I don't know the case አይወዳትም። አንድ አስተማሪ ነው ያስተማራት፣ አንድ ትምህርት ቤት ነው የተማረችው እና በገባ በወጣ ቁጥር አንቺ ደደብ፣ አንቺ ደደብ፣ አንቺ ደደብ ነው የሚላት። በቃ እንግሊዝኛ የሚባል ትምህርት፣ ውጭ ሀገር ነው የምትኖረው አሁን። እንግሊዝኛ የሚባል ትምህርት እስካሁን ድረስ ታወራለች፣ communicate ታደርጋለች፣ ትሰራለች፣ ትወጣለች፣ ትገባለች። በቃ ያ ሰውዬ ያሳደረባት ነገር ምንም አይነት confidence እንዳይኖራት በዛ ትምህርት ላይ ትምህርቱን እንድትጠላው አደረጋት። ይሄ ማለት ምንድን ነው? ልጆችን ምን ያህል ያው የድሮ አስተማሪ ታውቃላችሁ፣ በ duster እንመታለን። ምንም ማንመታው ነገር አልነበረም። ይሄ ማለት ራሱ አሁን አድገን ለራሳችን ትልቅ self esteem፣ እኔ አሁን mathematics የሚባል ነገር አልወድም። ምክንያቱም እንድናውቅ አይደለም motivate እየተደረገን ትምህርት ቤት ውስጥ የተማርነው ማለት ነው። ስለዚህ ይሄንን dig out ማድረግ አለብን። ትልቅ ሆነናል፣ አሁን adult ሆነናል። ምንድን ነው self esteem ኣችንን ያሳጣን ነገር find out ማድረግ አለብን፣ እዛ ላይ እንድንሰራ ማለት ነው። ምንድን ነው ምንድን ነው? ምክንያቱም ለምን እንደዛ ነው ታውቃላችሁ? እኛ ነን ያንን የተጎዳውን self esteem ኣችን repair መጠገን የምንችለው። ካደግን በኋላ እኛ ነን የምንችለው። አሁን መመለስ አንችልም፣ ያንን life መመለስ አንችልም። ስለዛ ነገር ማውራት አንችልም። ስለዚህ እኛ ያንን ነገር መጀመሪያ ወደ ኋላ ሄደን ማሰብ አለብን። ምንድን ነበረ? ምንድን ነው ያሳለፍነው ነገር ምንድን ነበር? ምንድን ነበር እኛ self esteem እንዳይኖረን ያደረገን? በልጅነታችን ያሳለፍነው ህይወት ምን ነበረ? Case ኡ ላይ መስራት ያስፈልጋል፣ ራሳችን ማለት ነው።
እራሳችን መስራት ስንጀምር process እናደርገዋለን፣ እናብላለዋለን። ምን ነበር ያሳለፍነው? ምን ነበር ያደረግነው? ይሄ እኛ ላይ ብቻ የሆነ አይደለም። አብዛኛው ኢትዮጵያዊ ወይም ደግሞ እንግዲህ እኔ አገሬ ነው የማውቀው፣ እንግዲህ አብዛኛው ኢትዮጵያዊ ያሳለፈው ህይወት ነው። ከአቅማችን በላይ responsible ሊሰጠን ይችላል። የተለያየ የተለያየ case፣ ምንም ተቆጥሮ የማያልቅ case አለ በአበሻ ጉዳይ ላይ ማለት ነው። ስለዚህ ምንድነው ማድረግ ያለብን ማለት ነው? ይሄኛውን self esteem ኣችንን ያሳጣን ነገር፣ low self esteem ውስጥ ያስገባንን ነገር ወደኋላ ሄደን እዛ ላይ process ማድረግ አለብን። ወጥቼ እንዳልናገር ያደረገኝ ነበር ያ ምንድን ነበር ብለን እራሳችን እዛ ላይ መስራት አለብን ማለት ነው። ስለዚህ ያንን የተጎዳውን low self esteem ኣችንን ራሳችንን መጠገንና እንደገና ወደ ሙሉ ሰው መሄድ የምንችለው practice ማድረግ አለብን፣ process ማድረግ አለብን። ያንን የተጎዳውን መጀመሪያ source ኡን ማወቅ አለብን። ምን ነበር source ኡ? እንደዚህ self esteem ኣችን ሊያወርድ ያደረገው ነገር source ኡን ማወቅ አለብን ማለት ነው። ያንን ካወቅን በኋላ እዛ ላይ መስራት ስንጀምር low self esteem ኣችን እያሳደግን እያሳደግን ልንሄድ እንችላለን ማለት ነው። ከሰዎች ጋር ስንቀላቀል ደፍረን ማውራት መቻል፣ ከሰዎች ጋር እኛ ራሳችን ቀድመን ለመናገር መሞከር፣ እንደዚህ እያደረግን practice እያደረግን ቀሪ ህይወታችን ደስተኛ ማድረግ እንችላለን ማለት ነው። አብዛኛው ልጆቻችሁን follow ማድረግ የምትችሉ፣ ልጆቻችሁን መከታተል እንድትችሉ፣ ብዙ ጊዜ ልጆች እንደዚህ አይነት ነገር ሲኖርባቸው የሚያሳዩቸው የተወሰኑ ምልክቶች አሉ። እነዛ ምልክቶች ማወቅ አለብን። አብዛኛው ጊዜ low self esteem ያላቸው ልጆች በጣም ያፍራሉ። ያፍራሉ። ማፈር ብቻ ሳይሆን እንደዚህ eye contact የላቸውም። ሰውን አይን ለአይን ትኩር ብለው ማየት አይችሉም። አሁንም adult ሆነውም እንደዚህ የማያዩ ሰዎች አሉ። እንደዚህ የማያዩ ሰዎች አሉ። Eye contact የሚሸሹ፣ ብዙ ጊዜ ሲያወሩ ወይ መሬት መሬት እያወሩ ወይ ደግሞ ጣራ ጣራ እያዩ እንደዚህ እንደዚህ እያሉ የሚያወሩ ሰዎች አሉ። እንደዚህ እንደዚህ እያሉ በቃ እንደዚህ እንደዚህ ወደዚህ ወደዛ ወደዛ እያዩ በጣም የምትቀርቧቸው ሰዎችም ሆነው eye contact የላቸውም። አበሻ ሲተርት ነገር በአይን ይገባል ይላል። ይሄ ከማፈራቸው የተነሳና ለራሳቸው ካላቸው low self esteem የተነሳ የሚመጣ ነው ማለት ነው። ይሄ የማፈር ነገር እና ትኩር ብሎ ላለማየት ወይም ደግሞ አይን አይን እያዩ አለማውራት በራሱ ያለውን self esteem ማለት ነው። ሌላ ይሄ pessimist መሆን ማለት ነው። ለሁሉ ነገር በቃ ተስፋ መቁረጥ፣ negative ነገር ማሰብ፣ negative thinker መሆን ማለት ነው። ለራሳችን ያለን ግምት ሁሌ ያነሰ ከሆነ ሌላውንም ነገር እንደዛ አሳንሰን ነው የምንለው። ምንም value አንሰጥም ለምንም ነገር። ለራሳችን ያለው value ካነሰን፣ ለራሳችን ያለን self esteem ሲያንስ ለሌሎች ነገሮችም ምንም positive outlook የለንም። በቃ ምንም ደስተኞች አንሆንም ማለት ነው። ጥሩ አመለካከት አይኖረንም። ስለዚህ ልጆችን በዚህ follow ማድረግ አለባችሁ። ህፃናቶች እንደዚህ አይነት ነገር የሚታይባቸው ከሆነ ልትከታተሏቸው ይገባልና ይህንን ማረም ይቻላል ማለት ነው። ልጆችን ከልጅነታቸው ይህንን ማስተካከል ማለት ነው። እንደዚህ አይነት የተለያዩ ለምሳሌ blame ማድረግ፣ ሰዎችን በራሳቸው ጥፋት ሌሎችን ሰዎች መውቀስ በራሳቸው ጥፋት፣ እንደዚህ አይነት ምልክቶች ናቸው። እነዚህ low self esteem ያላቸው ልጆች ወይም ደግሞ adult ም ሊሆኑ ይችላሉ የሚያሳዩቸው ምልክቶች ማለት ነው። በራሳቸው ጥፋተኛ ሆነው ሌሎችን blame ሲያደርጉ ታያቸዋላችሁ። አንዳንድ ጊዜ ደግሞ በሌሎች መጠቀም መሞከር ሊኖሩ ይችላሉ። ሌሎችን ደግሞ በቃላት መጫን፣ እንደዚህ ድሮከን ማድረግ በራስ በቃላት ማለት ነው። እና የመጨረሻው ደግሞ ምንድን ነው? Physical symptom አለው። አካላዊ በአካል የምታዩት ነገር አለ። የሚታይ አለ፣ physical የሚታይ አለ። እንደገና ሰውነታቸውም ደግሞ ሰውነታቸው ላይ ደግሞ የሚያሳየው አካላዊ ጉዳት ማለት ነው። እነዚህ low self esteem ያላቸው ሰዎች ምንም ስራ ሳይሰሩ ሰውነታቸው ድክም ይላቸዋል። በቃ የድካም ስሜት፣ እንቅልፍ ማጣት፣ ራስ ምታት፣ እንደገና ደግሞ ለራሳቸው ይሄ posture ኣቸው አይታችሁ ከሆነ ነጮች እንዴት ነው? ነጮች ብቻ አይደሉም፣ አፍሪካኖችም ይዋቸው ሲቀመጡ እንዴት ነው? እኔ እንኳን ብዙ ጊዜ እዚህ ቪዲዮ ስሰራ ራሴን እታዘበዋለሁ። እንደዚህ ላለው ጠረጴዛው ላይ ወይ እንደዚህ ላለው ራሱ posture ኣችን ይበላሻል ማለት ነው። ቀጥ ብለን እንደዚህ መቀመጥ እንኳን አንችልም። ይሄ ቀላል እንዳይመስላችሁ low self esteem ኣችን ነው። አንዳንዶቻችን ረጅም ሆኖ ጎብጦ ሁሉ ታያላችሁ። ይቺ ቀውላላ ምናምን እየተባለ ቁመት በጣም የሚደነቅ ነው እንጂ የሚወቀስ አልነበረም። እና ብዙዎችን የአበሻ ቅርጽ አይታችሁ ከሆነ ረጅም ሆኖ ጎባጣ፣ አካሄዳችን ራሱ ትክክል አይደለም። እንዲህ ስላችሁ ሁሉንም አበሻ እያልኩ አይደለም፣ ግን በእኛ generation ያደግነውን እንግዲህ እንደዛ አይነት እንትን አለን። Physical ኣችን ራሱ እንኳን እስከሚጎዳ ነው። ስንቀመጥ ጭብጥ ብለን መቀመጥ ወይ የሆነ ነገር እንዲህ እንዲህ ዘና ብለን እንዲህ ቀና ብለን መቀመጥ፣ ይሄ full የሆነ self esteem ያለው ሰው ነው እንደዚህ ብሎ የሚቀመጠው። የዚህ ችግር እንኳን አለብን። ይሄ ራሱ እንደዚህ ብሎ አለመቀመጣችን አጥንታችን ላይ ራሱ የተለያየ ችግር ያስከትልብናል ማለት ነው። ይሄ ግን የሚመጣው ለራሳችን ካለን ዝቅተኛ አመለካከት የሚከሰት ነው ማለት ነው። ከማህበራዊ ህይወታችን አልፎ እንደገና physical ኣችን ላይም የሚያሳየው ምልክት አለ ማለት ነው። ስለዚህ እነዚህ low self esteem ያላቸው ልጆቻችንን እያየን እነዚህ ምልክቶች የሚያሳዩ ከሆነ follow እያደረግን ይህን ማረም ይቻላል። እንዴት ማድረግ እንዳለባቸው፣ ሰዎችን blame የሚያደርጉ ከሆነ ቀርቦ ልጆችን ለምን እንደዚህ እንዳደረጉ ስህተታቸውን መናገር፣ የሚያፍሩ ከሆነ የሚያፍሩበትን ሁኔታ መጠየቅና ማስረዳትና follow ማድረግ ያስፈልጋል ማለት ነው። Eye contact የማይኖራቸው ለምንድን ነው? እያዩ የማያወራችሁ ከሆነ there is something behind ማለት ነው። ስለዚህ ለምንድን ነው እኔን እያየህ የማታወራው ብለን ልጃችንን በደንብ dig out አድርገን መጠየቅና ማወቅ ይጠበቅብናል ማለት ነው። Adult ሆነን ደግሞ ልክ እንደኛ ደግሞ ከደረስን ደግሞ practice ማድረግ ነው። Source ኡን መፈለግ ነው መጀመሪያ፣ what's behind, what's going on፣ ልጅ እያለ ምን ነበር happen ያደረገው በህይወታችን ብለን ያንን find out አድርገን እዛ ላይ ያለውን ነገር በደንብ መስራት ያስፈልጋል እና practice ማድረግ አለብን ማለት ነው። ይህንን low self esteem ኣችን repair የምናደርገው የምንጠገነው እኛ ነን። ማንም አይመጣልንም ለኛ። ስለዚህ practice እያደረግን ያንን ነገር ባገኘነው ቦታ ያንን ነገር መተግበር ያስፈልገናል ማለት ነው። ዛሬ እንግዲህ ለምን ስለ low self esteem ያወራነው፣ ይሄ ደግሞ ስለሚመለከተን ነው፣ መላውን አበሻ ማለት ነው። በአጠቃላይ እንደዚህ አይነት low self esteem የሚኖረው ሰው አንደኛ ደስተኛ ያልሆነ የልጅነት ጊዜ ያሳለፈ፣ በአስተማሪዎች ሊሆን ይችላል፣ በሰፈር ሊሆን ይችላል፣ በአሳዳጊ ሊሆን ይችላል፣ በተለያየ ሁኔታ ሊሆን ይችላል። ሁለተኛ ዝቅተኛ የትምህርት ውጤት እያገኘ የተማረ ልጅ። ይህ እንግዲህ ልጆች ዝቅተኛ ውጤት የሚያገኙበት የተለያየ ራሱን የቻለ factor ይኖረዋል። ለምንድን ነው ልጅ ዝቅተኛ ያገኘው? አቅሙ ሳይኖረው ቀርቶ ነው? እውቀቱ ሳይኖረው ቀርቶ ነው? አይደለም። የተለያየ ችግር ይኖራል። Economical ችግር ይኖራል። የቤተሰብ ችግር ሊኖር ይችላል። የሚረዳ ሰው ያስፈልጋል። እሱ ችግር ሊኖር ይችላል። የመምህራኑ ችግር ሊሆን ይችላል። የሚማርበት ትምህርት ቤት ሊሆን ይችላል። There is a lot of factors፣ ብዙ factors ሊኖር ይችላል። ሌላ stressful life ሊኖር ይችላል። ይሄ low self esteem ሊያመጣብን የሚችለውን ነገር ነው የምነግራችሁ። Stressful life ማለት ለምሳሌ ህፃን ልጅ ቤት ውስጥ አራት ከሱ በታች አራት ካሉ እሱ የመጀመሪያ ልጅ ከሆነ አራቱን ልጆች take care ማድረግ ካለበት፣ እናቱ ገበያ ስትሄድ መጠበቅ ካለበት፣ ቤት ውስጥ ስራ ሰርቶ መጠበቅ ካለበት ይሄ stressful life ነው። ስለዚህ ይህን ሁሉ ኃላፊነት በልጅነቱ የተቀበለ ልጅ ለራሱ ያለው self esteem የወረደ ይሆናል ማለት ነው ሲያድግ። ካደገ በኋላ ደግሞ ትልቅ ከሆነ በኋላ ደግሞ adult ከሆነ በኋላ ወደ relationship ደግሞ ከተገባ በኋላ በጣም የሚወዱት ወይም ደግሞ የምትወደው ጓደኛ አብረው ካሳለፉ በኋላ ወደ ትዳር ለመሄድ ካሰቡ በኋላ ከተለያዩ ይሄም ራሱ ለራሳቸው ያላቸው ግምት፣ ለምሳሌ ምንም ሳይነግረው የተለያት ጓደኛው ከሆነች፣ ምንም ሳትነግረው የተለየችው ጓደኛው ከሆነች ከፍተኛ ይሄ ቀላል ጉዳት አይደለም፣ ቀላል ስብራት አይደለም። ይሄ ካደግን በኋላ ለራሳችን ያለን አመለካከት በጣም low self esteem ሊያጋጥመን ይችላል ማለት ነው። እና ሁለተኛ ወደ relationship እንኳን ለመግባት ራሳችንን መጀመሪያ repair ማድረግ አለብን፣ መጠገን አለብን ማለት ነው። እና እነኛ ከላይ የነገርኳችሁ ደስተኛ ያልሆነ የልጅነት ጊዜ ማሳለፍ፣ ዝቅተኛ የትምህርት ውጤት ማምጣት፣ stressful የሆነ life መኖር፣ እንዲሁም ደግሞ adult ከሆነ በኋላ ደግሞ ከተለያየ relationship break up መሆን በራሱ የሆነ low self esteem እንዲኖረን ያደርጋል ማለት ነው። እነዚህ ሲሆኑ ሁለተኛ እነኚህን ነገሮች ግን እንዳይሆኑ ግን ወላጆች ማድረግ ያለባቸው አሳዳጊ ወይም ወላጅ እነዚህን የልጆች follow ማድረግና ማበረታታት ለራሳቸው ያላቸው positive self image እንዲያድግና ጠንካራ እንዲሆን ማድረግ አለባቸው ማለት ነው። ከማንኛውም trauma ነፃ አድርጎ ልጆችን ማሳደግ ያስፈልጋል ማለት ነው። እንግዲህ ለዛሬ በጣም አጭር እና እችን ያቀረብኩላችሁ ስለጠፋው ብዬ ነው። Follow ስታደርጉኝ የነበራችሁ በጣም አመሰግናለሁ። Thank you፣ በጣም ነው የማመሰግነው። ከወደዳችሁት like፣ share አድርጉት። በሚቀጥለው ሰዎች ብዙ ብዙ ሰዎች እየጠየቁኝ ነው በምንድን ነው ስሙ በስነ አእምሮ ጉዳይ ላይ ብዙ ጥያቄዎች እየመጡ ስለሆነ እሱን ነገር ልመለስበት እችላለሁ። ስለዚህ በዛ ላይ መልሰን እንገናኛለን ማለት ነው። በጣም ነው የማመሰግናችሁ ስለሰማችሁኝ፣ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በጣም በጣም thank you። መልካም ምሽት። ቻው።